ከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት። እናንት የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ።
በደብረ ጽዮንና ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ትልቁ ምስጢር እዚህ ላይ ነው። ሁለቱን ሱባኤ ፍልሰታ ብለን ሱባኤ ስንገባ ወይም ጾም ስንይዝ ዝም ብሎ ልማድ አይደለም። አሁን በዜማው እንደሰማችሁት እናንት የክርስቲያን ወገኖች ሆይ በዚች ቅድስት ቤተ ክርስቲያን እንደተሰበሰባችሁ ነፃ በምታወጣና ቅድስት በሆነች በደብረ ጽዮን በኢየሩሳሌም ይሰብስባችሁ። ብዙ ጊዜ በመጽሐፍ ቅዱስ ውስጥ ጽዮን ተጽፋለች። የጽዮን ተራራ በመባል ይታወቃል። ለብዙዎች አምባ፣ መጠጊያ፣ መሸሻ የነበረች ተራራ ናት። በእርግጥም ተራራ ናት። ግን አሁን በቤተ ክርስቲያናችን የሚስጥር አፈታት ጽዮንን አስቀድሞ በብሉይ ኪዳን በተነገረው መሰረት ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረ መሆኑ ግልጥ ነው። መጽሐፍ ቅዱሳዊም ነው። የዳዊት ከተማ በመባል ትታወቃለች። ጽዮን የዳዊት ከተማ ናት ይላል መጽሐፍ ቅዱስ። ብዙ ቦታ ላይ ማግኘት እንችላለን። ለምሳሌ በመጽሐፍ ቅዱስ ሁለተኛ ሳሙኤል ላይ እንደምናየው ምዕራፍ 5 ቁጥር 7 ላይ ነገር ግን ዳዊት አምባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት ይላል። ብዙ ቦታዎች ላይ በመጽሐፍ ቅዱስ የዳዊት ከተማነቷን በመጽሐፍ ቅዱስ ማስረጃ ብዙ ቦታ ላይ እናገኛለን። በመዝሙር 87 ቁጥር 5 ላይ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት ይላል። ቅድስት ድንግል ማርያምን የፈጠራት አምላኳ ነው። እርሱ ራሱ ልዑል መሰረታት። ጽዮን የተባለች ተራራ ሰው አትወልድም። ተራራ በተራራነቱ ሰው አይወልድም። ግን እዚህ ላይ ጽዮን መጠጊያ አምባ እንደምትባለው ሁሉ የሰዎች ሁሉ መጠጊያ የሆነች በጽዮን የተመሰለች ድንግል ማርያም ራሱ ልዑል የመሰረታት በውስጧም ሰው ተወለደ ይላል። አዳኝ የሆነው መድኃኒት ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ጽዮን ከተባለች በተራራ በመጠጊያ ከተመሰለች ከድንግል ማርያም ተወልዷል። ይሄ ነው የሚገባን እኛ ሰፋ አድርጎ መመልከት ነው። እንዲያውም ወደ ቁጥር 1 ከፍ ስንል መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቹ በተቀደሱ ተራሮች ላይ ናቸው ይላል። ከተቀደሱት ተራሮች መካከል አንዷ እሱን ራሱን የወለደችና ያጠባች ያሳደገች፣ ምንም እንኳን ፈጣሪዋ ምንም እንኳን በራሱ ፈቃድ በመንፈስ ቅዱስ ፈቃድ ወደዚህ ዓለም ቢመጣም ያዘጋጃት የሰራት እሱ ራሱ ነው። በሰኞ ውዳሴ ማርያም መርገፍ ይባላል። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በአባቱ ፈቃድ መጥቶ ሰው ሆነ ወይም አዳነን የሚል አለ። ጥልቅ ነው ሚስጥሩ። ብዙ ድንኳኖች ነበሩ፣ ከያዕቆብ ድንኳኖች የሚባሉ። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ወዷል ነው።
ስለዚህ እኛ አሁን ሱባኤውን የምንይዘው እመቤታችንን የምናስበው ጽዮንን ክበቧት ስለሚል ነው። ቅድም በደብረ ጽዮን ስንል ሰምታችኋል። በቅዳሴው ላይ ቅድስት በሆነች በደብረ ጽዮን እያልን ያዜም ነው። ምን ማለት ነው? ደብር ማለት ተራራ ማለት ነው። አሁን ቅድም በቅዳሴው ላይ ያየነው በደብረ ጽዮን ቅድስት ከዳዊት ወገን የተገኘች እመቤታችን ቅድስት ድንግል ማርያም ከዳዊት ስር የተገኘች በመሆኑ ራሱ ክቡር ዳዊት እንዲህ ሲል ጽፏል። ስለ ጌታችን ኢየሱስ ክርስቶስ የተጻፈ ትንቢት ነው ዳዊት የጻፈው። እንዲህ ይላል ቃሉ፣ እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ ይላል። ያ ንጉሠ ነገሥት የተባለው ጌታ የተሾመው ወይም ለማዳን የመጣው በቅድስት ድንግል ማርያም ጽዮንነት ነው። መዝሙር 2 ቁጥር 6 ብዙ ጊዜ የጻፈው ነቢዩ ዳዊት ነው ስለ ጽዮን። እርሱ ራሱ በጽዮን የሚኖር መሆኑን ዳዊት እንዲህ ሲል ገልጿል። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብ መካከል አደራረጉን ወይም ምሕረቱን ንገሩ። መዝሙር 9 ቁጥር 11። የጽዮን ልጅም ተብሏል ጌታችን ኢየሱስ ክርስቶስ በብሉይ ኪዳን። አሁንም በመዝሙረ ዳዊት ላይ እንደምናየው እንዲህ ይላል ቃሉ፣ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለኛል ብሏል። ይህ እንግዲህ ነቢዩ ዳዊት ጽዮን በተመሰለች ከሱ ዘር ለተገኘች፣ ለዚህ እኮ ነው ብዙ ጊዜ ጌታችን ኢየሱስ ክርስቶስ በማዳኑ ሰዓት በዚህ ዓለም በኖረበት ዘመን የዳዊት ልጅ ሆይ ማረን ነው የሚሉት። ለምን? እመቤታችን ከዳዊት ወገን የተገኘች ናትና። ይህንን ስለሚያውቅ ሀብተ ትንቢት የነበረው ዳዊት በጽዮን ልጅ በደጆቿ በማዳንህ ደስ ይለኛል አለ። መዝሙር 2 ቁጥር 14። የምድር ሁሉ ደስታ የጽዮን ተራራ እንደሆነም አሁንም ነቢዩ ዳዊት እንዲገልጾልናል። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው ይላል። ፍጻሜው ጽዮን ተራራ ናት። እርሱም የትልቁ ንጉሥ ከተማ ነው። ትልቁ ንጉሥ ክብር ምስጋና ለስሙ ይሁን። ሰማይና ምድርን የፈጠረ እግዚአብሔር ነው። መዝሙር 48 ቁጥር 2 እግዚአብሔር እንኳን ይመጣል የሚለን ነቢዩ ዳዊት እንዲህ በመናገር ነው። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። ስለዚህ ጽዮን ትልቋ ተራራ ናት። ስለዚህ ምስጋናችን በጽዮን ነው፣ ጸሎታችንም በጽዮን ነው። አሁንም ዳዊት ይህንኑ ቃል እንዲህ አስረድቷል። አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይለናል መጽሐፍ ቅዱስ። ስለዚህ ከበጉ ጋር የምንዘምርበት የጽዮን ተራራ የሚባለው በጉ ያለበት ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ ያዳነን ጌታ የሚገኝበት ነፍሳት ሁሉ በዙሪያው ሆኖ የሚያመሰግኑበት እሱ የጽዮን ተራራ ይባላል። ፍጻሜው ላይ የጽዮን ተራራ። ዛሬ ግን ምሳሌነቷ ወይም ደግሞ ትክክል አፈጻጸሙ የቅድስት ድንግል ማርያም እነሆ። ምክንያቱም ዮሐንስ ወንጌላዊ በደሴተ ፍጥሞ በራእይ የተመለከተው ወደ ሰማይ ተነጥቆ ያየው አንዱ የጽዮን ተራራ ነው። ይህ ቃል እንዲህ ተጽፏል። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ምስጋና ለስሙ ይሁን። ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው። ወገኔ አሁን በግንባራቸው የተጻፈላቸው የሚለው ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን የበጉን ደም በበጉ የሕይወት መጽሐፍ ስንጻፍ ነው። እሱን ማለቱ ነው። ነገ አብሮ ለመዘመር ነፍሳችን ደስ ብሏት ሞት በሌለበት፣ ማስደንገጥ በሌለበት፣ ሲኦል በሌለበት፣ የዘላለም ሕይወት በሚገኝበት ከበጉ ጋር የዘላለም ደስታ የምናገኝበት የምንወርስበትን መናገሩ ነው። ስሙና የአባቱ ስም የተጻፈበታል። በግንባራቸው የተጻፈላቸው የበጉ ስም 144,000 ነበሩ። እንግዲህ እነዚህ ምንም እንኳን በቁጥር 144,000 ይባል እንጂ የሚድኑትን ሁሉ የሚወክሉ የበጉ ወይም የጽዮን ከተማ ልጆች ይባላሉ። በደብረ ጽዮን ነገ በበጉ ዘንድ አብረው የሚዘምሩ ማለት ነው። ዛሬ ፍልሰታችን ይሄንን ነው የምናከናውነው። ዛሬ በምድር ላይ እንዲህ የምንፈጽመው የፊተኛው ትንሣኤ ያለው ብፁዕና ቅዱስ ነው ይላል። መልካምን በማሰብ፣ በመተሳሰብ፣ በፍቅር፣ በሰላም፣ በዝማሬ ልብን አንድ አድርጎ ቀድሶ አስቀድሶ ንስሐ ገብቶ ሥጋ ወደሙን ተቀብሎ ሁለቱን ሱባኤ በድንግል ማርያም ስም ይሁን እንጂ በጽዮን ለነገሰው ለልጇ፣ እሷን ዙፋን አድርጎ ለተቀመጠው ለልጇ ለወዳጇ ለጌታችን ለኢየሱስ ክርስቶስ ምስጋና በዋናነት እሱ ነው። ጽዮንን ክበቧት አለ እኮ ዳዊት። ስለዚህ ቤተ መቅደስ የምንሄደው ለከንቱ አይደለም። ቤተ ክርስቲያን ፍልሰታ ብለን ሄደን በስሟ የምንሰበሰበው በጽዮን ስም ላለነው ሁሉ የዘላለምን ሕይወት፣ የዘላለምን ዝማሬ፣ የዘላለምን በረከት፣ የዘላለምን መዳን፣ የዘላለምንም ሕይወት ለማግኘት ነው። ስለዚህ ሄደን ምን እንላታለን? ድንግል ሆይ አሳስቢን፣ ለኃጥአን ለዳኑት አይደለም ላልዳኑት። እሱም ብለዋል፣ የመጣሁት ወደዚህ ዓለም ዶክተሮች ለሚያስፈልጋቸው በሽተኞች እንጂ ለጤነኞች አይደለም የሚለው ቃል ከዚህ ጋር ይዛመዳል። በቅዳሴ ማርያም ላይ ቅዳሴዎቹን በሙሉ ብናያቸው የክርስቶስን ማንነት የሚገልጡ፣ የሰማዩን አምላክ የሚያመሰግኑ ናቸው። ደስ የሚያሰኙ፣ ልንሰማቸው ይገባል፣ ልናስቀድስ ይገባል። ስለዚህ በዙሪያ ሆነን አሳስቢን ነው ያልናት። ድንግል ሆይ አሳስቢን፣ ለጻድቃን ለዳኑት አይደለም ላልዳን ነው። እግዚአብሔር ለቅዱሳኑ ደግሞ ቅርብ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳን ላይ ድንቅ ነዋ። ቅድስተ ቅዱሳን የምንላት እሳትን በማኅፀኗ የተሸከመች፣ አምላክን የጸነሰች የወለደች ትልቅ ክብር ነው። ምስጋና ይድረሳት ለእመብርሃን ለቅድስት ድንግል ማርያም። ይሄ ሊገባን ይገባል። ያለቀ የተፈጸመ ዘመን ላይ ስላለን መዳኛዎቻችንን ሁሉ ጨለማ ለማድረግ ዲያብሎስ በየጊዜው ይነሳል። እግዚአብሔር ይጣልልን፣ ይገስጽልን። ስለዚህ አሳስቢን ነው ያልናት።
አዘክሪ ለኃጥኣን ወአኮ ለጻድቃን። አዘክሪ ለርእሱ ወአኮ ለንጹሐን። ጥፋትን ያይደለ ይቅርታን አሳስቢ፣ ለጻድቃን ያይደለ ለኃጥአን አሳስቢ፣ ለንጹሐን ያይደለ ለተዳደፉት አሳስቢ።